የጋዛ ከተማን በቁጥጥር ስር ለማድረግ በከፈተችው መጠነ ሰፊ ዘመቻ ከፍተኛ ዓለም አቀፍ ትችትን እያስተናገደች የምትገኘው እስራኤል አሁንም መነጋገሪያነቷ እንደቀጠለ ነው። ያቺ ሐማስን ሙሉ በሙሉ ካልደመሰስኩ፣ ታጋቾችንም ካላስመለስኩ እንቅልፍ አይወስደኝም ያለችው፣ ደግሞም በጦርነቱ ለተጎዱና እርዳታ ለሚሹ በጋዛ ለሚገኙ ፍልስጤማውያን የሚያስፈልገውን ድጋፍ ከአሜሪካ ጋር በመተባበር አቀርባለሁ እንጂ የተባበሩት መንግስታት ድርጅትን ጨምሮ ማንም ድርሽ እንዳይል ያለችው እስራኤል በትላንትናው ዕለት ሰብአዊ ድጋፎችንና የበጎ ፈቃደኝነት አገልግሎት ለመስጠት 3000 ኪሎ ሜትሮችን አቋርጠው ወደ ጋዛ የገሰገሱ ልዑካንን በቁጥጥር ስር አውላለች። ይህ እስራኤል ከተለያዩ ሀገራት በተወጣጣውና ሰብአዊ ድጋፍ ለማድረግ በተንቀሳቀሰው ቡድን ላይ የወሰደችው እርምጃ በበርካታ ሀገራት ላይ ቅሬታን ያስነሳ ሆኗል። ከዚህ አልፎም በሁኔታው የተቆጡና ዜጎቻቸው በእስራኤል ኃይሎች በቁጥጥር ስር የዋሉባቸው ሀገራትም የተለያዩ እርምጃዎችን እየወሰዱ ነው። እናም እነዚህንና ተያያዥ ጉዳዮችን በዛሬ ዓለም አቀፍ ትንታኔ ዝግጅታችን እንመለከታለን። ከዓለም አቀፍ የትንታኔ ዘገባ ዝግጅቱ ጋር ታሪኩ ጋሹ ነኝ። ከ4 ቀናት በኋላ ሁለተኛ ዓመቱን የሚደፍነው የእስራኤልና ሐማስ ጦርነት ጋዛን እያስጨነቀ በየቀኑም የንጹሐንን ሕይወት እየቀጠፈ ቢሆንም አንዳች ልጓም እንደታጣለት ዛሬም ቀጥሏል። ከዓመት ዓመት ሳያባራ የቀጠለውን ይህንኑ ጦርነት አስከፊ የሚያደርገው ደግሞ በእስራኤል ወታደሮች ከበባ ቀለበት ውስጥ በገባችው የጋዛ ሰርጥ ላሉ ዜጎች ሰብአዊ እርዳታ ያደርጉ የነበሩ የተለያዩ ዓለም አቀፍ ተቋማትና ለጋሽ ድርጅቶች ወደ ጋዛ እንዳይገቡ መከልከላቸውና የሕይወት አድን ሰብአዊ እርዳታዎች ተደራሽ አለመሆን ነው። ይህንን ተከትሎም የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽንና ሌሎች የሰብአዊ መብት ተቋማት እስራኤል ጋዛን ለድጋፍ ሰጪዎች ክፍት እንድታደርግ ሲወተውቱ ቢቆዩም ጆሮ ልትሰጥ ግን አልቻለችም። በዚህም ከወራት በፊት ግሎባል ሱሙድ ፍሎቲላ ወይም GSF የተሰኘ ዜጋ መር የመርከቦች ሰብአዊ ልዑክ ከመላው ዓለም የተወጣጡ በጎ ፈቃደኛ አባላት ያዘጋጁትን ሰብአዊ እርዳታ ወደ ጋዛ ለመውሰድ እንቅስቃሴ ሲያደርግ ቆይቷል። ታዲያ ይኸው ልዑክ ከአውሮፓውያኑ ኦገስት 31 2025 ከስፔንና ከጣሊያን ወደቦች መነሻውን አድርጎ ከአንድ ወር በላይ ማለትም ላለፉት 32ና 33 ቀናት አቅጣጫውን ወደ ጋዛ አድርጎ ሲገሰግስ ቆይቶ 130 ኪሎ ሜትር ሲቀረው ግን በእስራኤል የባህር ኃይል ኮማንዶዎች በቁጥጥር ስር ውሏል። ግሎባል ሱሙድ ፍሎቲላ በዓለም ላይ ትልቁ ዜጋ መር ወይም በፈቃደኛ ዜጎችና ሲቪሎች የሚመራ ሰብአዊ ልዑክ መሆኑ ቢታወቅም ገና ከጅምሩ እንቅስቃሴውን ስትቃወም የቆየችው እስራኤል ወደ ጋዛ ሊቃረብ 130 ኪሎ ሜትሮች ብቻ ሲቀሩት በባህር ኃይሏ ቁጥጥር ስር አውለዋለች። ልዑኩ ከ3000 ኪሎ ሜትር በላይ በ50 መርከቦች ምግብ፣ የሕክምና ቁሳቁሶችና ሌሎች ሰብአዊ ድጋፎችን እንዲሁም ወደ 500 የሚጠጉ በጎ ፈቃደኞችን፣ የማህበረሰብ አንቂዎችንና የህግ ባለሙያዎችን አካቶ ጉዞ የጀመረ ቢሆንም ገና ጉዞ በጀመረ በቀናት ልዩነት በድሮን ጥቃቶች ስድስት መርከቦች ጉዳት ደርሶባቸው 44 መርከቦች ብቻ የሜዲትራኒያንን ባህር እየቀዘፉ ከወር ለተሻገረ ጊዜ ጉዞ አድርገዋል። ዳሩ ግን ወዳሰቡት የጋዛ ባህር ዳርቻ ሊደርሱ ሲቃረቡ የጠበቃቸው የእስራኤል ባህር ኃይል ኮማንዶዎች ጡጫ እጣ ፈንታቸውም በእስራኤል ባህር ኃይል መርከቦች መንገዳቸው እየተዘጋ ተራ በተራ እጅ መስጠትና መጠርነፍ ሆኗል። የእስራኤል ባህር ኃይል አባላት የልዑኩን መርከቦች በቁጥጥር ስር መዋል የጀመሩ ከጋዛ ባህር ዳርቻ 130 ኪሎ ሜትር ርቀት ላይና ለሁሉም መርከቦች ክፍት በሆነው እንዲሁም የእስራኤልም ሆነ የየትኛውም ሀገር ይዞታ ባልሆነ የውሃ ክፍል ላይ ጉዞ ሲያደርጉ በተከለከለና ለእንቅስቃሴ ባልተፈቀደ ውሃ ላይ ሕግ ጥሳችሁ ገብታችኋል በማለት የልዑኩ አባላት ከትናንት በስቲያ ጀምሮ በቁጥጥር ስር እንዲውሉ ተደርገዋል። ይህ አይነቱ ምንም አይነት የጦር መሳሪያ ያልታጠቁና በጋዛ የሚልሱትና የሚቀምሱት እንዳጡ ለሚነገርላቸው ፍልስጤማውያን እርዳታ ይዘው የሄዱ የልዑኩ አባላትን ህገወጥ ናችሁ ብሎ በቁጥጥር ስር የመዋል የእስራኤል እርምጃ በብዙዎች ዘንድ የተወገዘ ሆኗል። በተለይም 24 በጎ ፈቃደኛ የአሜሪካ ዜጎችን ጨምሮ ከ44 ሀገራት የተውጣጡ ወደ 500 የሚሆኑ ዜጎች በእስራኤል ኃይሎች ቁጥጥር ስር መዋላቸውና በተለይም የልዑኩ አባላትን እስራኤል ወደ እስር ቤት ማጋዟ የተለያዩ ሀገራትን ያስቆጣ፣ ዓለም አቀፍ ተቋማትንም ያሳሰበ ድርጊት ሆኗል። ጉዳዩ ሀገራትን ያስቆጣው ደግሞ እስራኤል ከበጎ ፈቃደኞች የተሰበሰበ ሰብአዊ ድጋፍ ጋዛ ለሚገኙ እርዳታ ፈላጊዎች እንዳይደርስ አስቀድሞ ከመከላከሏ በተጨማሪ የራሷ ባልሆነ የሜዲትራኒያን ባህር ክልል ላይ አባላቱ ሕግ ተላልፈውና ጥሰው ገብተዋል በማለት በቁጥጥር ስር መዋሏና ማሰሯ እንደሆነም እየተገለጸ ነው። በዚህ ሂደትም የአየር ንብረት ለውጥ አንቂዋን ስዊድናዊቷን ግሬታ ቱንበርግን ጨምሮ አባላቱ ከተሳፈሩበት መርከብ እንዲወርዱ እየተደረገ ለእስር ተዳርገዋል። ይህንን ተከትሎም መግለጫ ከሰጡ ሀገራት መካከል አንዷ የሆነችው ኮሎምቢያ ፕሬዝደንት ጉስታቮ ፔትሮ ሁለት የኮሎምቢያ ዜጎችን ጨምሮ ሁሉም የልዑኩ አባላት መታሰራቸውን ያወገዙ ሲሆን ጠንከር ያለ አጸፋዊ እርምጃም ወዲያውኑ መውሰዳቸውን በኤክስ ገጻቸው አስታውቀዋል። በዚህም የኮሎምቢያው ፕሬዝደንት ጉስታቮ ፔትሮ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አዲስ ዓለም አቀፋዊ ወንጀል በመፈጸሙ የእስራኤል ዲፕሎማቶች ኮሎምቢያን ለቀው እንዲወጡ ማድረጋቸውን አስታውቀዋል። ፔትሮ የእስራኤል ዲፕሎማቶች ከኮሎምቢያ ሙሉ በሙሉ እንዲወጡ በማድረግ ብቻ ግን አልታቀቡም። ይልቁንም ዲፕሎማሲያዊ ግንኙነቱ ጥንቅር ብሎ ይቅር ሲሉ የወሰኑት ፔትሮ ከዚህ በፊት ኮሎምቢያና እስራኤል የተፈራረሙት የነፃ ንግድ ስምምነትም ከዚህ በኋላ ተሰርዟል ሲሉ በብርሃን ፍጥነት ያልተጠበቀ እርምጃን ወስደዋል። ምንም እንኳን የእስራኤል የውጭ ጉዳይ ሚኒስትር እነዚህ የግሎባል ሱሙድ ፍሎቲላ የሰብአዊ ድጋፍ ሰጪ ልዑክ አባላት በሙሉ ጤንነትና ደህንነት እንዲቆሙ ተደርገዋል ሲል ቢያስታውቅም ከጅምሩስ ስለምን ከ44 ሀገራት የተውጣጡ ሰላማዊና ያልታጠቁ በጎ ፈቃደኞች ድጋፍ ለማድረግ ስለመጡ ብቻ ተይዘው ይታሰራሉ ያሉ ሀገራት ማውገዛቸውን ቀጥለዋል። ከአባላቱ መያዝ ጋር በተያያዘ ሌላኛዋ ጠንከር ያለ ትችት የሰነዘረችው ቱርክ ስትሆን ፕሬዝደንት ሬሲፕ ጠይብ ኤርዶሃን የእስራኤል መንግስት የሰላም ተስፋ እንዲለመልም የሚፈቅድ አለመሆኑን ያሳየ ድርጊት ፈጽሟል ሲሉ ኮንነዋል። በአንካራ ተገኝተው ከፓርቲያቸው ኤኬ ባለስልጣናት ጋር ባደረጉት ንግግር በጋዛ በረሃብ እየሞቱ ላሉ ሕፃናት ለመድረስና ሰብአዊ ድጋፍ ለማድረግ በሄደው ዓለም አቀፍ ልዑክ ላይ ያነጣጠረውን ዘረፋ አወግዛለሁ ያሉ ሲሆን የውጭ ጉዳይ ሚኒስትራቸውም የእስራኤልን ድርጊት act of piracy ወይም የባህር ላይ የዘረፋ ተግባር ሲል መግለጫ ሰጥቶበታል። በእርግጥ ቱርክ 21 ዜጎቿ ከልዑኩ አባላት ጋር በቁጥጥር ስር እንደዋሉባት የተገለጸ ሲሆን 12 ዜጎቿ አብረው የተያዙባት ማሌዥያ ጠቅላይ ሚኒስትር አንዋር ኢብራሂምም እስራኤል ያልታጠቁና ሕይወት አድን ሰብአዊ ድጋፎችን በጫኑ መርከቦች ላይ ያደረገችው የማሸማቀቅና የማስገደድ ተግባር በእጅጉ የሚወገዝ ነው ብለዋል። ከዚህ ባሻገርም ከእንግሊዝ እስከ አየርላንድ፣ ከቤልጅየም እስከ ጀርመን፣ ከፓኪስታን እስከ ፈረንሳይ፣ ከግሪክ እስከ ስፔን እንዲሁም እስከ ጣሊያን ድርጊቱን ኮንነው የበጎ ፈቃደኛ ልዑኩ አባላት ደህንነት እንዲጠበቅ የጠየቁ ሀገራትም ሆነዋል። ከአፍሪካ ደግሞ ቱኒዚያና ደቡብ አፍሪካ ዜጎቻቸው በጉዞ በመሳተፋቸው የእስራኤል እርምጃ ገፈት ቀማሾች ሲሆኑ በተለይም ደቡብ አፍሪካ በእስራኤል ከታሰሩ የልዑኩ አባላት ውስጥ የቀድሞው የደቡብ አፍሪካው ተወዳጅ ፕሬዝደንት ኔልሰን ማንዴላ የልጅ ልጅ አንዱ እንደሆነ አስታውቃለች። በዚህም የደቡብ አፍሪካው ፕሬዝደንት ሲሪል ራማፎሳ ሰብአዊ ድጋፍ ለማቅረብ ወደ ጋዛ የሄደውን ልዑክ እስራኤል በአፋጣኝ ልትለቅ ይገባል ሲሉ ጥሪ ያቀረቡ ሲሆን የኔልሰን ማንዴላ የልጅ ልጅ ንኮሲ ዝዌሊቪሊሌ ማንዴላ በእስራኤል ወታደሮች ከታሰሩ አባላት ጋር እንደሚገኝም ጠቁመዋል። በሌላ በኩል ደግሞ እነዚህንና መሰል የመንግስታት መሪዎችና ውግዘት በተጨማሪ በተለያዩ ሀገራት የሚገኙ ዜጎችም እስራኤል ከአንድ ወር በላይ የመርከብ ጉዞን አድርገው ወደ 3000 ኪሎ ሜትሮች የሚጠጋ ርቀትንም ተጉዘው በጋዛ እያለቁ ላሉ ዜጎች ለመድረስ ጥረት ባደረጉ በጎ ፈቃደኞች ላይ ከፍተኛ ግፊት ያለው ውሃ ወይም water cannon በላያቸው ላይ በመልቀቅና እጅ ወደ ላይ አስደርጋ ያሰረቻቸው አባላት ላይ በተፈጸመው ድርጊት በመቆጣት በቱርክ፣ በስፔን፣ በጣሊያን፣ በአየርላንድ፣ በፈረንሳይ፣ በጀርመንና በስዊዘርላንድ መሬት አንቀጥቅጥ የተቃውሞ ሰልፎች ተደርገዋል። በቱርክ ኢስታንቡል በርካታ ተቃዋሚዎች ወደ እስራኤል ኤምባሲ በማቅናት እስራኤል ጋዛን ሳይሆን በአጠቃላይ ሰብአዊ ፍጡርነት ነው የገደለችው፣ ዝም አትበሉ፣ ተነሱ የሚሉ መፎክሮችን አሰምተዋል። በሌላ በኩል ደግሞ በስፔን ባርሴሎና በርካታ ዜጎች ገንፍለው ወደ አደባባይ በመውጣት ሱቆችን፣ ካፌዎችንና ሬስቶራንቶችን አውድመዋል። ጸረ እስራኤል መፎክሮችንም በግድግዳዎች ላይና በግንቦች ላይ ጽፈዋል። በጣሊያን ደግሞ ተማሪዎች ዩኒቨርሲቲዎችን በመቆጣጠር ወደ ቦሎኛ ዩኒቨርሲቲ የሚወስደውን መንገድም የተሽከርካሪ ጎማዎችን በመጠቀም ዘግተዋል። የተቃውሞ ሰልፎቹ በበርካታ የአውሮፓ ከተሞች እየተደረጉ ቢሆንም በባርሴሎና በቱሪን፣ ሮምና ሚላን የተደረጉት ግን መንግስታት ስለምን ጠንከር ያለ እርምጃ በእስራኤል ላይ አይወስዱም በሚል ከሌላው ጊዜ በተለየ ንብረት የወደመበትና መንገዶች እንዲሁም ተቋማትም የተዘጉበት ሆኗል። እናም ሀገራት በዚህ መልኩ የእስራኤልን ድርጊት እያወገዙ ሲሆን፣ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ደግሞ ከልዑኩ ጋር በተያያዘ በእስራኤል ላይ እየቀረበ ያለው ውንጀላ ፍጹም የማያጠያይቅ ውሸት ነው ሲሉ ምላሽ ሰጥተዋል። በሌላ በኩል ደግሞ የሀገሪቱ የውጭ ጉዳይ ሚኒስትር ይህንን በተከለከለ የፍልሚያ ክልል ልዑኩ እንዲገባ በመፍቀድ ሉዓላዊነታችንን አናስደፍርም፣ ልዑኩንም የሐማስ ልዑክ ሲል ጠርቶታል። እንዲያም ሆኖ በቅርቡ በእስራኤል ከሚከበረው ዮም ኪፑር በዓል በኋላ፣ ማለትም በቀጣይ ሳምንት ታሳሪዎች ወደ የመጡበት እንዲመለሱ ይደረጋል ሲል አስታውቃለች። ከዚህ ባሻገር ደግሞ ሐማስ በፈጸመባት ድንገተኛ ጥቃት ወደ አጸፋዊ እርምጃ ገብታ ጋዛን በመክበብና በማውደም ረሃብንም እንደ ጦር ስልት ተጠቅማለች በሚል በቅርቡ በተባበሩት መንግስታት የዘር ማጥፋት ወንጀል እየፈጸመች ነው በሚል የተፈረጀችው፣ የቅርብ ወዳጆቿም ፊታቸውን እያዞሩባት የምትገኘው፣ አሁንም ከ44 ሀገራት የተውጣጣ ልዑክ በማሰር ከፍተኛ ተቃውሞ የተነሳባት እስራኤል አሁን ሁለት ምርጫዎች ከፊቷ ይገኛሉ። አንደኛው ከእስካሁኑ ድርጊት በመማር ከዓለም አቀፉ ማህበረሰብም ከዚህ በላይ ላለመገለል ሰላማዊ መፍትሄዎችን መከተል ሲሆን፣ ሁለተኛው ደግሞ ካፈርኩ አይመልሰኝ ብሎ በእስካሁኑ መንገድ መቀጠል ነው። ይህንን ዓለም አቀፍ ትንታኔ ስናዘጋጅ አልጀዚራ፣ ቢቢሲ እንዲሁም ሮይተርስን በዋቢነት ተጠቅመናል።